ጌታ ለእኔም ዛሬ ማለዳ ያስተማረኝ መልእክት አለና በጣም ሐሴት አድርጌያለሁ። ለሃይማኖተኛ ሰው ሊቆረቁር ይችላል። ምናልባት ግን የምናገረው ነገር በጣም ከባድ ነፃ የሚያወጣ መልእክት ነው። አሜን። ጠዋት በጣም ደስ የሚል መልእክትና ከራስ ጥረት፣ ከራስ ግረት፣ ከራስ ድካም፣ ከራስ ተስፋ መቁረጥ፣ በራስም ከመተማመን ጭምር ነፃ የሚያወጣ መልእክት ነግሮኛል። አሜን። እስኪ ዛሬ በሉ እስቲ፣ ከራሴ በሉ እስቲ፣ ከአስተሳሰቤ በሉ እስቲ፣ ከጥረቴ በሉ እስቲ፣ ነፃ ወጣለሁ በሉ እስኪ። ኢየሱስ ጌታ ነው። በነገራችን ላይ ኢየሱስ ያድናል። አሜን አሜን በሉ እስቲ። ያድናል። አሜን። ከሰይጣን ያድናል፣ ከበሽታ ያድናል፣ ከሞት ያድናል፣ ከኔም ያድናል። አሜን። ከራሴም ራሴን ያድናል። አሜን። እስኪ አሜን በሉ እስኪ። ኢየሱስ ጌታ ነው። ስለዚህ ብዙ ጊዜ የመውደቃችንና እግዚአብሔር ወዳየልን ግብ ያለመሄዳችን የመጀመሪያው እንደውም ትልቁ እንቅፋት ከራስ አለመዳን ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከራሴ ጠብቀኝ በሉ እስኪ። አዎ፣ ክብር ለኢየሱስ ይሁን። በነገራችን ላይ በጣም እኛን እግዚአብሔር ትልቅ ትልቅ ነፃነት ሰጥቶን ወደዚህ ምድር ያመጣን ትልልቅ company ዎች ነን። አሜን። ትልልቅ ማናጀሮችና ጀነራሎች ነን። አሜን። ገዢዎች ነን። አሜን። በዚህ ምድር ላይ እንድናስተዳድር እግዚአብሔር ወደዚህ ምድር እኛን የወከለው። አሜን። እስኪ አሜን በሉ እስቲ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ መልእክታችን ይሄንን ተኮር ይሆናል። ከራሳችን ግን እንድናለን። አሜን። ከእግዚአብሔር በሆነው ግን በዚህ ምድር ላይ ገዝተን እናልፋለን። ከሰማይ በሆነው ነገር ግን dominate አድርገን እናልፋለን። አሜን። ኢየሱስ ጌታ ነው። ብዙ ጊዜ ነግሬያችሁ አውቃለሁኝ። ስለ ገዢነት ስናገር እግዚአብሔር ምድርና ሞላዋ የእሱ እንደሆነች መጽሐፍ ቅዱስ ይናገራል። አሜን። እስኪ ሰማያት ሰማያት የማን ናቸው ይላል? የእግዚአብሔር ናቸው። ክብር ለኢየሱስ ይሁን። ሰማያት ሰማያት የማን ናቸው? ቀጥሎ ምን ይላል መጽሐፍ? ምድርን ግን ለማን ልጅ? ምድርን ግን ለሰው ልጅ ሰጣት ይላል። ኢየሱስ ጌታ ነው። በደንብ ስሙ። በዚህ ሚዲያ የምትከታተሉ እግዚአብሔር በምድር ላይ የመግዛት ኃላፊነት የሰጠው ለሰው ነው። አሜን። እስኪ ለእኔ ነው በሉ እስኪ። እግዚአብሔር ለራሱ ራሱ እኔ ነኝ የምገዛው አይደለም ያለው። እግዚአብሔር ሰማያት ሰማያት የእሱ ናቸው፣ ምድርን ግን ለማን ልጅ? እስኪ ለሰው ልጅ በሉ እስኪ። አሁን ለምሳሌ አንድ ቤት ሰርቼ እኔ ከሰጠዋችሁ እዛ ቤት ውስጥ እንደፈለጋችሁ በጨለማ መመላለስ እያበራችሁ መመላለስ የማን ኃላፊነት ነው? የአንቺ ኃላፊነት ነው። ስለዚህ እግዚአብሔር በዚህ ምድር ላይ እያበራሽም እየጨለምሽም መመላለስ የአንቺ ኃላፊነት ነው ብሎ ሰጥቶሻል። አሜን። በጌታ በኢየሱስ ስም ግን እኔ አበራለሁ በሉ እስኪ። እስኪ አበራለሁ በሉ እስኪ። ማሳካቻ። አሜን። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ሲናገር እናንተ የዓለም ብርሃን ናችሁ አለ። ኢየሱስ የዓለም ምንድን ነው? እኔ በጣም ይገርመኛል። ታውቃላችሁ ኢየሱስ እኮ በዚህ ምድር ላይ በስራው ነው የሚያበራው እንጂ መቼም በሙሉ ክብሩ ቢገለጥ እንዴት ነው ማንም ፊቱ ሊቆም ይችላል? ማንም ፊቱ ሊቆም አይችልም። ግን ኢየሱስ የሚያበራው በምኑ ነው? በስራው። እስኪ በስራው በሉ እስኪ። እኔ በዓለም ሳለሁ የዓለም ምንድን ነኝ አለ። ስለዚህ አሁን እሱ በዓለም ሳይሆን በእኛ ስለሆነ እኛን የዓለም ምን አድርጎናል? ብርሃን አድርጎናል። አሜን። እስኪ ጨለማ በእኔ ዘንድ አይጨልምም በሉ። እኔ ብርሃን ነኝ በሉ እስኪ። ኢየሱስ ጌታ ነው። ስለዚህ እኛ አሁን በዚህ ምድር ላይ ትንንሽ ብርሃኖች ነን። አሜን። የእሱን ክብር የምናንጸባርቅ። ለምሳሌ ስለ ጨረቃና ስለ ፀሐይ ስለ ከዋክብት ሳይንስ ሲያጠና ይላል። ጨረቃ አይደለም የሚለው፣ ወይዘሮ ጨረቃ ከአቶ ፀሐይ በወሰደችው ብርሃን ማታ ምን ትላለች? ልክ እንደዛው እኛ አጁጁጁ አሜን። እስኪ አሜን በሉ እስኪ። ከእውነተኛው ብርሃን ከክርስቶስ የተካፈልነው ህይወት አሜን እኛን በዚህ ምድር ላይ እንድናበራ ያደርገናል። እዛኛው ዓለም ላይ ስንሄድ ግን ከተማይቱ መብራት አያስፈልጋትም ይላል። ለምን ሲባል በጉ ራሱ ምን ይሆናል? ብርሃኗ ይሆናል። እስኪ አሜን በሉ እስኪ። ስለዚህ ያንተ chance፣ ያንተ opportunity፣ ያንቺ እድል ያለው እዚህ ምድር ላይ ነው። አሜን። ተጠቀም እድልህን በሉ አጠገብ ላለው። ኢየሱስ ጌታ ነው። ሰማይ በጉ ነው ብርሃን። አሜን። ከተማይቱ ምን አያስፈልጋትም? መብራት አያስፈልጋትም። በጉ ምናቸው ይሆናል? ብርሃናቸው ይሆናል። ስለዚህ አንተ የማብራት እድል ያለ እዚህ አጁጁጁጁ አሜን። ወዮ ወዮ ወዮ! ኢየሱስ ጌታ ነው። ስለዚህ እድልሽን ተጠቀሚ። አሜን። ምድርን ለማን ልጅ ሰጣት ነው የሚለው? ለሰው ልጅ ምን እንዲል? ብዙ ተባዙ፣ ምድር ምን በሏት? ሙሏት፣ ከዛሳ ግዟት ብሎ ነው የተናገሩ። ይኸውላችሁ እግዚአብሔር ለሰው ልጅ ምድር ላይ ሙሉ ኃላፊነት እንደተሰጠው የምታውቁት እንደሰጠው በአዳምና በሰይጣን በእባቡ መካከል ጣልቃ ለመግባቱ ነው። ይኸውላችሁ ግዙ ካለ በኋላ አዳም ሊበላ ሲል ምን አያይም እንደ እግዚአብሔር መያዝ አይችልም እጁ። ስለዚህ ማልማትም ማጥፋትም ስለዚህ የኛ ኃላፊነት ነው። አሜን። ኢየሱስ ጌታ ነው። ስለዚህ እኛ የተጠራነው ግን ለበረከት ነው። አሜን። በጎን ስራ ለመስራት በክርስቶስ ኢየሱስ ምን ብለናል? ተፈጥረናል ስለሚል እዚህ ምድር ላይ ያለንን እድል ተጠቅመን እናልፋለን። አሜን። ስለዚህ ከእግዚአብሔር ጋር ከራሳችን ወጥተን በእግዚአብሔር ሐሳብና ከኛ ሐሳብ፣ ከኛ ስሜት፣ ከኛ ፈቃድ ወይም ደግሞ ከመጀመሪያው ማንነት ስንላቀቅ ሁሌም ሁለተኛውን ማንነት ወይም ሁለተኛውን ዓለም ወይም ሁለተኛውን አሰራር ነው ወይም ሁለተኛውን መርህ ወይም ሁለተኛውን ስርዓት እግዚአብሔር የዘረጋውን የእግዚአብሔር የሆነውን እናገኛለን። አሜን። ስሙ ለዘላለም የተባረከ ይሁን። ስለዚህ ምድርን ለማን ልጅ ሰጥቷታል? ለሰው ልጅ ሰጥቷታል አለ። እዚህ ቤት እኔ የፈለጋችሁትን አድርጉ ብዬ ጥያችሁ ብሄድ የፈለጋችሁትን ማድረግ ትችላላችሁ። እኔ መጥቼ አልከለከላችሁም። Understand አድርጋችሁኛል። ስለዚህ በሌላ አማርኛ በዚህ ምድር ላይ ሰይጣንን እንደፈለጋችሁ ማድረግ ትችላላችሁ። አሜን። ጠላታችሁን እንደፈለጋችሁ ማድረግ ትችላላችሁ። አሜን። ብዙ ጊዜ ሃይማኖት ስላስተማረን እኛ ብዙ ጊዜ ሰይጣንን የሳለብን ትልቅ አድርጎ አይደለ፣ የማይቻል አድርጎ አይደለ፣ የሆነ በቃ ግብዳ ሰው የሚያሳብድ የጥፍር ቆሻሻ ያህል በሉ እስኪ፣ በእኔ ላይ ስልጣን የለውም በሉ።
አሜን።
እንደዚህ በሉ፣ የጥፍር ቆሻሻ ያህል። አሜን። ብዙ ጊዜ አይታችኋል፣ የገባብን እውቀት ነው። እኛ ማወቅ ያለብን ራሳችን እግዚአብሔር እኛን በሚያውቀው እውቀት ልክ ነው። አሜን። እኛ እንኳን አይደለንም ራሳችን የምናውቀው፣ ራሳችን በምናውቀው ልክ ሳይሆን እግዚአብሔር እኛን በሚያውቀው ልክ። አሜን። ይሄን በጣም ማሰብ አለብን። ብዙ ጊዜ የሃይማኖት ትምህርታችን ወይም እኛ ብዙ ጊዜ የምንማረው ትምህርት የሆነ ከኛ ማንነት ጋር ስለምናያይዘው እግዚአብሔር በክርስቶስ ያደረገንን ነገር conditional እናደርገዋለን። አንዴ ይወጣል፣ አንዴ የሚወርድ። እናንተ ግን ኢየሱስ አለ። አሜን። በዚህ ዓለም ስኖር ካንተ ጋር አንዴ ይሞላል ይጎላል፣ አንተ በውስጤ ስላለ ምን ያሰጋኛል? በዚህ ዓለም ስኖር ካንተ ጋር አንዴ ይሞላል ይጎላል፣ አንተ ከኔ ጋር ስላለ ምን ያሰጋኛል? አሃ አንዴ ይሞላል አንዴ ይጎላል፣ አሃ አንተ ስላለ ምን ያሰጋኛል? አሃ ቀኑ ይመሻል ቀኑ ይነጋል፣ አሃ አንተ ስላለ ምን ያሰጋኛል? አሃ አንዴ ይሞላል አንዴ ይጎላል፣ አሃ አንተ ስላለ ምን ያሰጋኛል? አሃ ቀኑ ይመሻል ቀኑ ይነጋል፣ አሃ አንተ ስላለ ምን ያሰጋኛል? አረ ኢየሱስ ጌታ ነው። የኛ አንድ መጽሐፍ ሳነብ እንደሚል ታውቃላችሁ? ፈጣሪዬን ይላል፣ እግዚአብሔርም ማለቱ ነው። ፈረንጅ ስለሆነ ነው ሰውዬው። ፈጣሪዬን እግዚአብሔርን ትዕግስት ስጠኝ ብለህ ከጸለይክ በግልባጩ ፈተና ስጠኝ እያልክ ነው ይላል። ኢየሱስ ጌታ ነው። ለምንድን ታውቃላችሁ? ይኸውላችሁ ጀነራል እኮ ተዋግቶ አዋግቶ ነው አይደል ብቃቱን የሚያስመሰክረው። ኢየሱስ ጌታ ነው። ጴንጤ ፈተና ይፈራል። አትፍራ፣ ዝም ብለህ ረግጠህ እለፍ። አሜን። ኢየሱስ ጌታ ነው። እኔ 13 ዓመት ነው ከቤተሰብ ከወጣሁ። ክብር ለኢየሱስ ይሁን። ብዙ challenge አልፌያለሁ። ብዙ challenge ማለት ነው። እና አሁን የተለማመድኩት ምንድን ነው መሰላችሁ? ተአምር። አሜን አሜን በሉ። በቃ ድሮም የማርያምን ቢሆን ዝም ብዬ ዘምራለሁ። አልገባኝ በማይብ አንደበቴ ዝም ብሎ በቃ እግዚአብሔር ፕሮግራም ስላለው እኔን ይረዳኛል እንጂ የሚቀናኝ ምናምን እንደዚህ ነው። አሁን ግን ሲገባኝ በገና አንስቼ የትንቢት ዜማ ስደረድር ማምለኬን አውቆ ጤና ፈለቀ ይህንን አይኔን ሲከፍተው ልቤን ሲከፍተው ዙሪያዬ አየህ፣ አይን ሲከፈት እግዚአብሔር ሁሉን ላንተ ሰጥቷል። አሜን። እይታ ዛሬ በኢየሱስም ይቀየራል። አይምሮ መታደስ ያልኩት እኮ የተለየ አመለካከት ይኖራል። አንዱ የተለየ አመለካከት የነገርኳችሁ ነው፣ ነገሮችን በተለየ መንገድ ማየት። በሌላ አማርኛ ትዕግስት ስጠኝ ብለህ ስትጸልይ ምን እያልክ ነው? ፈተና አይምጣ ነው። ፈተና ከሌለ ትዕግስት ይታወቃል? አይታወቅም። ስለዚህ በሌላ አማርኛ የሚመጣው ፈተና ላይ ትዕግስቴ ይገለጣል። አሜን። የሚመጣው ፈተና ላይ የእግዚአብሔር እርዳታና የእግዚአብሔር እጅ ምን ይላል? ይገለጣል። እስኪ አሜን በሉ። ስለዚህ ነገሮች አየህ፣ ብዙ ጊዜ እይታ ካልተቀየረ እንደ ጴጥሮስ ነው የምታየው። በጌታ በኢየሱስም እስኪ ዛሬ አይኖቼ ይከፈታሉ በልስ። አይን ሲከፈት ማዕበሉን ስታይ ትራመዳል። አሜን። ና ሲለኝ ቃሉን ተማምኖ በውሃው ላይ ና ሲለኝ እጁ እንደማይጥል አታይም ወይ? ከዛ የፍጥረታዊ አይኑ ሲከፈት ደግሞ ኧረ ልጠፋ ነው ያዘኝ ይላል። ዝም ብለህ ትራመዳለህ። አሜን። አረ ኢየሱስ ጌታ ነው። ይኸውላችሁ የውስጠኛው አይን ሲከፈት ማለት ነው የምታየው እንደ እግዚአብሔር ይሆናል። የምትናገረው እንደ እግዚአብሔር ይሆናል። የምታወራው እንደ እግዚአብሔር ይሆናል። እስኪ አሜን በሉ። እስኪ ዛሬ የውስጠኛው አይናችሁ የልቦና አይናችሁ በኢየሱስም ይበራል። አቻ እሱ ስላልተገለጠ ነው እኮ ብዙ ጊዜ ቻሌንጅን የምንፈራው፣ ብዙ ጊዜ ጥያቄን የምንፈራው፣ ብዙ ጊዜ የመጣውን ነገር የምንፈራው እሱ የውስጠኛው አይን ስላልተገለጠ። በሌላ አልተገለጠ ማለት አታይም ማለት አይደለም። የመረዳት ባለጠግነት፣ አሜን። የእርሱን የክብሩን ባለጠግነት ወደ መረዳት ስትመጪ፣ አሜን። እስኪ አሜን በሉ። አያችሁ፣ በክርስቶስ ውስጥ ስትሆኑ እናንተን የሚያስፈራችሁ ነገር የለም። ሰላም የሚባለው ለእኛ በዚህ ዓለም ስንኖር ጦርነት አለመኖሩ አይደለም። ጥጋብ የሚባለው ምግብ አለመኖሩ፣ ምግብ መኖሩ አይደለ እንዴ? ደስታ የሚባለው ምናልባትም የሚያስቅና የሚያጫውት ነገር እሱ አይደለም። እነሱማ ያልፋሉ። አሜን። እነሱ ጊዜያዊ ናቸው። አሜን። ሰላም ማለት ለኛ ወጀብ እያለ ለሽ ማለት፣ አሜን። ሰላም ማለት፣ አሜን በሉ፣ የሞተ ነገር እያለ ሁሉ ደህና የሚል መዝሙር መዘመር፣ አሜን። ኢየሱስ ጌታ ነው። ይሄ ነው የውስጠኛው አይን እየተከፈተ ሲመጣ ነገርህን ነገር እያለ የለም። እመኑኝ፣ እመኑኝ፣ ዛሬ በዙሪያችን የሚታዩ ብዙ ነገሮች፣ ስሜታችን የሚነግረን፣ እኛ የምናውቀው፣ እኛ የምንሰማው፣ ሚዲያ ያወራን ነገር አሉ፣ ግን እውነት አይደሉም። እስኪ እውነት አይደሉም በሉ። በሽታ እውነት አይደለም በሉ። ፍርሃት እውነት አይደለም በሉ። ጭንቀት እውነት አይደለም በሉ። ስጋት እውነት አይደለም በሉ። እስኪ ኢየሱስ ጌታ ነው። የውስጠኛው አይናችን ሲከፈት የምናየው እንደ እግዚአብሔር ይሆናል። አሜን። ስለዚህ ምድርና ሞላዋ የማን ናት አለ? የእግዚአብሔር ናት ይላል። ሌላ ቦታ ላይ ግን ሲናገር ሰማያት ሰማያት የማን ናቸው? የእግዚአብሔር ናቸው ይልና ምድርን ግን ለማን ልጅ ሰጠ? ለሰው ልጅ ሰጠ። ስለዚህ ምድርን የምትገዛው አንተ ነህ። አሜን። እመኑኝ፣ እናንተ ናችሁ፣ እኛ ነን። አሜን። እስቲ እኔ ገዢ ነኝ በሉ እስኪ። አይታችኋል። ስለዚህ ምድርን የማበላሸትም የማስተካከልም ኃላፊነት ያለው እኛ ጋር ነው። አሜን። ህይወታችሁንም እንደዛው፣ ህይወታችንንም እንደዛው፣ አካሄዳችንም እንደዛው፣ አካሄዳችሁንም እንደዛው የማስተካከልም already እግዚአብሔር ሰርቶ ጨርሷል። አሜን። አሁን የቀረውን ለእኛ ትቶልናል። በአእምሮ መታደስ መለወጥና ሰውነትን ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ምን በል በቃ አቅርብ የሚልህ አንተን ነው። ተለወጥ የሚልህ አንተን ነው። እግዚአብሔር ሆይ ለውጠኝ ብለሽ 86 ቀን ጾም ጸሎት ብትይዢ ራስሽ ተለወጪ ነው የሚልሽ። በጌታ አሜን በሉ። ዘመንን አትዳክርም። መርህ አለው። በቃ ዝም ብለህ በአእምሮ መታደስ መለወጥ አይደል? አዳዲስ እውቀቶችን መቀበል፣ አሜን። የእግዚአብሔርን ቃል በተለየ መንገድ ማየት፣ አሜን። የጥበብና የመገለጥ መንፈስ እንዲለቅልህ እየጸለይክ የእግዚአብሔርን ቃል በሚገባ መመርመር፣ አሜን። ያኔ በአእምሮ መታደስ እየተለወጥክ ትመጣለህ። ነገሮችን በተለየ መንገድ ማየት ማለት ነው በአእምሮ መታደስ መለወጥ፣ አሜን። አይደለ? ሰው ፊት ያያል፣ እግዚአብሔር ምን ያያል? አዎ አያችሁ። እንደገና ደግሞ በሌላ አማርኛ ልንገር፣ ዳዊት ሲታይ እረኛ ነው፣ እግዚአብሔር ሲያየውስ ንጉስ ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ስታዩት በሰው አይምሮ በዚህ አካባቢ የጠራቢ ልጅ፣ የዮሴፍ ልጅ፣ የማርያም ልጅ ነው የሚባለው። በእግዚአብሔርስ የሕያው የእግዚአብሔር ልጅ፣ አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር እንደሚያይ ሰው አያይም ማለት ነው። አሜን። ያኔ እናንተ እንደዛ ማየት ስትጀምሩ ለራሳችሁ ትንሽ ቦታ ሰጡ። ብዙ ጊዜ የተማርነው ትምህርትና የተረዳነው እውቀት ግን ሰይጣንን ትልቅ አድርጎ እኛን አሳንሶ የኖርንበት፣ በጌታ በኢየሱስም እሱ እውቀት ዛሬ ይቀየራል። እስኪ አሜን በሉ። ስለዚህ እግዚአብሔር ከራሳችን ከመጀመሪያው ማንነትና ከራሳችን አመለካከት ነፃ ያወጣናል። በራሱ በመንፈስ ቅዱስ አሰራር ግን እግዚአብሔር ዛሬ የእሱ የሆነውን ነገር በእኛ መግለጥ ይጀምራል። በእኛ መግለጥ ይጀምራል። እስኪ ሮሜ ምዕራፍ 8 ላይ እሱን ታውጪልኝና በዚህ ላይ እንጸልያለን። ከዛ በፊት ግን አንድ ነገር ልንገራችሁ። በራሳችን ከኛ እኔ በራሴ በጎ ነገር እንዳይኖርብኝ አውቃለሁ አለ ጳውሎስ። ከራሴ በራሴ ምንም አይነት በጎ ነገር እንደሌለኝ አውቃለሁ። ኢየሱስ ጌታ ነው። ይሄ ዛሬ እናንተን የሆነ እይታችሁን የሚቀይር መልእክት ነው። አሜን። ርዕስ ራሱ የለውም። በቃ አሜን። ምን አገባኝ እኔ በቃ የግድ የጻፍኩትን ማንበብ አለብኝም የለብኝም። ኢየሱስ ጌታ ነው። ግን እናንተ የፈለጋችሁትን ርዕስ ስጡት። ክብር ለኢየሱስ ይሁን። የፈለጋችሁትን ርዕስ በቃ ዛሬ እንደዚህ ነው ጌታ የፈለገው። በራሴ አንዳች ከራሴ ምንም የሚሆን ነገር እንደሌለ አውቃለሁ አለ። በራሳችን በነገራችን ላይ መልካም የሆነ ነገርም ቢኖረን ከስጋ የሆነ ነገር በእግዚአብሔር መንግስት እውቅና የለው። በደንብ ስሙኝ። ስለዚህ እግዚአብሔር የእሱን ነው የሚያውቀው። አሜን።
እንደዚህ ነው ጳውሎስ እንደዚህ ያለ፣ እኛ ግን አገራችን ቤት ነው አለ። ስለዚህ አገራችን በሰማይ ነው የሚለው ሰማይ የሚያውቀው ከሰማይ የመጣውን ብቻ ነው። እስኪ አሜን በሉ። ዙ አሜን በሉ እስኪ። ስለዚህ ቆይ አልገባችሁም። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ያለ፣ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። እንዴት ነው የሚወለደው አለው ኒቆዲሞስ። ከስጋ የተወለደ ከመንፈስ የተወለደ፣ በደንብ ስሙኝ አሁን። ስለዚህ የመጀመሪያው አዳም ከመሬት ምንድን ነው አለ? መሬታዊ ነው አለ፣ ፍጥረታዊ ነው አለ። ኋለኛው አዳምስ? ስለዚህ አብ የሚያውቀው ከሰማይ የመጣውን ነው። አሜን። በደንብ ስሙ። እኛ ከእናት ከአባታችን ወደዚህ ምድር የመጣው ፍጥረታዊ አካላችን የመጀመሪያው እሱ ምንድን ነው? ፍጥረታዊ ነው። ሕያው ነፍስ አለው ተብሎ ተጻፈ የተባለለት ይሄ ስጋና ነፍሱ እንስሳው ማለት ነው። እንስሳ እኮ ነው በቃ ሰው ማለት ነው። ሰው ክቡር ሆኖ ሳለ አይደል እንደ እንስሳ ሆነ አለ ቢለው ዳዊት ለምንድን መንፈሱ born again ስላላደረገ ነው። ስለዚህ born again ያላደረገ ሰው እንስሳ ነው። በዚህ አጋጣሚ መስማት ይችላል ማለት ነው። ከእግዚአብሔር ጋር መገናኘት አይችልም። እንስሳ ከእግዚአብሔር ጋር ይገናኛል? ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስን ተቀብላችሁ ወደ እግዚአብሔር መንግስት እንድትገቡ በዚህ አጋጣሚ እመሰክራለሁ፣ ነግራችኋለሁ። ስለዚህ የሚኖረው ይሄ ነው። አሁን በደንብ ስሙ። ከሰማይ የመጣው ከሁሉ በላይ ነው አለ። ኢየሱስ ከየት ነው የወጣው? አንተስ ከየት ነው የወጣው? እስቲ ከሰማይ ነው በሉ። እንዴ ምን ከሰማይ ነው የመጣሁት በሉ እስቲ። ከማን ነው የተወለዳችሁት? ከእግዚአብሔር ተወልዳችኋል አለ የሚለው። ስለዚህ ይሄኛው ከአቶ ቱፋ የተወለደው አይደለም። ትክክለኛው አዲስ ፍጥረት የሆነው ሰው ከሰማይ ነው የመጣው። አሜን። ስለዚህ አገሩ ሰማይ የሆነው ያ ሰው ማሳሳሳ አሜን። እሱ በውስጥ እየተገለጠ ሲመጣ እየገዛ ይመጣል። ስለዚህ እግዚአብሔር እንዲገዛ የሚፈልገው ውስጠኛው ሰውና ውስጠኛው ማንነታችን ነው። አሜን። በደንብ ስሙ። አብርሃምን ስታዩት ይስሐቅን ምን እንዲለው አዘዘው? ግዝረት እንዲገርዝ አይደል? ከላይ ምኑ ነው የገረዘው? ሸለፈቱን ገረዘው። ለምን ሲባል የላይኛው ሁሌም የሚወገድ ነው። ዙዙ አሜን በሉ። ስለዚህ ዛሬ የራሳችሁን ጥረት ታቆማላችሁ። አሜን። የራሳችሁን ድካም፣ በራሳችሁ መመካት፣ በራስህ መሮጥ፣ በራስህ መድከም እሱን ታበቃና ዛሬ ውስጠኛው ማንነት አሜን፣ እግዚአብሔር በክርስቶስ ኢየሱስ በአንቺ ውስጥ ያስቀመጠው የሰራው ህይወት አሜን፣ እሱ በእኛ ላይ በስጋችን መገለጥ ይጀምራል። በነፍሳችን ላይ መግዛት ይጀምራል። በጌታ በኢየሱስም ይሄ የሆነብን በደንብ ስሙ አሁን። ስለዚህ እግዚአብሔር የሚቀበለው ሁለተኛውን ነው፣ የእኛን አይቀበለውም ማለት ነው። ከስጋ የተወለደ እሱ ምንድን ነው አለ? ስጋ ነው አለ። ስለዚህ ዮሐንስ ወንጌል ምዕራፍ 6 ስታነቡ ስጋ ምንም እስኪ አይጠቅምም በሉ። ስጋ የሚለው ይሄን አይደለም፣ የሚበላውን የሚጠጣውን ምን የሚዘፍነው እሱ አይደለም። እስኪ አሜን በሉ። ከራስ በሆነ ለምሳሌ በተፈጥሯዊ ማንነት በተፈጥሯዊ ችሎታ የመጣው ማንኛውም ነገር መዝሙርም ሊሆን ይችላል። በደንብ ስሙ። 17 መዝሙር ልትሰራ ትችላለህ፣ ሲዲ ማለት ነው። መዝሙር ራሱ ቢሆን በተፈጥሯዊ ማንነት የመጣን ነገር ሰማይ ምን አይልም፣ አይቀበልም። ለምሳሌ ቆይ ልንገራችሁ። አሁን አንድ ሰው ከአሜሪካ መጣ፣ እዚህ ሀገር ገባ። ዜግነቱ ኢትዮጵያዊ ነው አለ። ቪዛው ካለቀ በኋላ ወደ አሜሪካ ልመለስ ቢል ትመልሰዋለህ? አታውቁም እንዴ? እሺ እዚሁ አዲስ አበባ ቢሆን ከዚህ ከኢትዮጵያ ወደ አሜሪካ ሄዶ ቢሆን በእኛ እሺ ይመለሳል? አይመለስም በሉኝ። ስለዚህ ከሰማይ ያልወጣውም ወደ ሰማይ መመለስ አይችልም። መዝሙር ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ስብከት ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ከሰማይ ያልወጣ ነገር ወደ ሰማይ ምን አይልም። ስለዚህ ኢየሱስ የመጀመሪያው በ confidence በዚህ ምድር ላይ ሲያገለግል የነበረበት ትልቁ confidence የሆነው ነገር ምንድን ነው? አንደኛ ከአብ ወጥቶ እንደመጣ ያውቅ ነበር። እስኪ አሜን። እስቲ እኔ ከአብ ነው የወጣሁት በሉስ፣ ከእግዚአብሔር ነው የተወለድኩት በሉስ። ስለዚህ ኢየሱስ ዘና ነው የሚለው፣ መመለሻውን ያውቀዋል። አሜን። እንዴ ሰው እኮ ቤት ከሌለው እኮ ምንድን ነው ዞሮ ዞሮ መግቢያው ምንድን ይባላል? መግቢያ ወይም ቤት ነው አይደል? ቤት ነው አይደል? ቤት ለማለት ነው ብቻ የሆነ ዞሮ ዞሮ ሰው ውሎ መግቢያዬ ይባላል ቤቱ አለ እንዴ። ይኸውላችሁ ከዛ ዓለም ወዲህ ስንመጣ አሜን፣ ስንወለድ አሜን፣ መመለሻ አለ። አሜን። ተራ አይደለሁም በል እስኪ፣ መመለሻ አለኝ በል እስኪ፣ ቤት አለኝ በል እስኪ። እሺ። ስለዚህ በህይወታችን በእንደዚህ አይነት መንገድ ካልሆነ የምንሄደው ከስጋ የሆነ ወይም ስጋ ምንም ምን አይልም አይጠቅምም አለ። ኒቆዲሞስን እኮ መወለድ አለብህ አለው። እኔ በጣም ይገርመኛል እሱ ነገር። እንደውም መንፈስ ቅዱስ ጠዋት ያስተማረኝ እንንገራችሁ። ኒቆዲሞስ እንዲህ አለው፣ ጌታ ሆይ አለው እግዚአብሔር እንዴት ያገናኘው? ኢየሱስ ራሱ አንዳንዴ crazy እኮ ነው። መልሱ ሌላ፣ ጥያቄው ሌላ። አራባና ቆቦ ሲጫወት። ለዚህ ነው በተለየ መንገድ ማሰብ ሰውን እብድ ያደርጋል። ኢየሱስ እብድ ተብሏል አልተባለም? ይሄ አብዷል ብለው ዘመዶች እኮ ሊፈልግ ለምንድን ነው ሲባል ኢየሱስ ሁሌ የሚያስበው እንደ ሰማይ ነው። አሜን። እንደ አብ ነው የሚያስበው። አሜን። አመለካከቱ የተቀየረ ነው። ኢየሱስ ጌታ ነው። ከዛሬ በኋላ እመኑኝ፣ ዛሬ ለራሳችሁ ያላችሁ ግምት በኢየሱስ ስም ከፍ ይላል። አሜን። ጴጥሮስ ከፍ በል እስቲ፣ ብድግ በል። ኢየሱስ ጌታ ነው። እስቲ ከዛሬ በኋላ በል፣
ከዛሬ በኋላ
ለራሴ ያለኝ ግምት በል ከፍ ያለ ይሆናል በል እስቲ።
ለራሴ ያለኝ
እግዚአብሔር እኔን በሚያይበት አይን ራሴን አያለሁ በል እስቲ።
እኔን በሚያይ
እኔ ተራ አይደለሁም በል እስቲ። እንዴ ጴጥሮስ ምንድን ነው እሱ? አለት ነው ይላል መጽሐፍ። ማሱሱሱስ አሜን። አለቱ ነው መሰረቴ፣ አይወድቅም በንፋስ ቤቴ። አሃ ኢየሱስ ጌታ ነው። በደንብ ስም ጴጥሮስን ሲያየው ኢየሱስ፣ ሌሎቹ ስምዖን ነው ወላዋይ ብለው ነው የሚያዩት። ወላዋይ ነው፣ ቅጠል የማይረባ ነው፣ ተወዛዋዥ ነው። ኢየሱስ ጴጥሮስን ሲያየው አለት ብሎ ነው የሚያየው። አሜን። እስኪ አሜን በሉ። ስለዚህ እኔ አለት ነኝ በሉ እስኪ። ኢየሱስ ጌታ ነው። እኔ አለት ነኝ በሉ እስኪ። ኒቆዲሞስ መጣና መምህር ሆይ አለው፣ እግዚአብሔር ከእሱ ጋር ካልሆነ በስተቀር ይሄን አንተ የምታደርገውን ጉድ የሚያደርግ ማን ነው አለው። ምክንያቱም በሽተኛ ሲፈውስ፣ ሙት ሲያስነሳ ያየዋል ኢየሱስ። አይ በእርግጥም እግዚአብሔር ከአንተ ጋር አለ። ወይኔ ለካ ይሄን ሁሉ መመስከር ለካ በስጋ ከሆነ ወደ እግዚአብሔር መንግስት ያስገባው። ትክክል እኮ ነው ጴጥሮስ። ማን ነው ኒቆዲሞስ? እግዚአብሔር ከአንተ ጋር ነው እየተባለ ልክ አይደለም እንዴ? ግን ምን ያደርጋል ነው፣ ስጋ ያመጣውን መገለጥ አልቀበልም እያለው ነው። ዙዙ ኩፓ ወይኔ እስኪ አሜን በሉ። ልጨምርላ፣ ስጋ ያመጣውን መገለጥ ሰማይ አይቀበልም። የአንተ PhD አንተ ምናምን አይቀበልም። ኒቆዲሞስ የሀገር ሽማግሌ መምህር፣ ከሃይማኖት ቤት የፈሪሳውያን ወገን የማያሟላው መስፈርት አለ። በኢትዮጵያ ራሱ አሁን የሀገር ሽምግልና ውስጥ የሚገባ ሰው ነው። ግን ለካ በዚህ ሁሉ ሆነ ብታመጣ አለ፣ ሳትወለድ ያመጣኸው መገለጥ በእኔ ዘንድ እውቅና። ስለዚህ ሳትወለድ የዘመርከው መዝሙር፣ ተወልደ ደግሞ አሁንም በስጋ የዘመርከው መዝሙር ሰማይ አያልፍም። የሰራው ስራ በእሳት ውስጥ ማለፍ የሚችለው ከሰማይ በሆነው መንፈስ ብቻ ነው። አሜን። ኢየሱስ ጌታ ነው። ቆይ ልጨምርላችሁ። ጴጥሮስ መጣና ሰዎች ማን ይላሉ እኔን አለው፣ ጠየቃቸው። አንተ የማን ልጅ ነህ አሉት። ኢየሱስ እንዲህ አለው። እኔ በጣም ነው የሳቅሁት፣ በሌላ dimension ጌታ ሲያሳየኝ ማለት ነው። ስምዖን ጴጥሮስ ያለው ይሄንን ስጋና ደም የሰማዩ፣ በሌላ አማርኛ ይሄን መገለጥ በስጋና በደም ብታመጣው አልቀበልህም ነው። ምክንያቱም ሰይጣን ራሱ አንተ ክርስቶስ የሕያው የእግዚአብሔር ልጅ ብሎታል፣ ተቀብሎታል። በል ድራሽ ይጥፋ ነው ያለው። ኢየሱስ ጌታ ነው። ይሄን ሁሉ ማወራችሁ ለምንድን ታውቃላችሁ? የእኛን ትምክህት ቁጭ እናድርገው፣ ቁጭ እናድርገው። እውነቴን ነው የምነግራችሁ። በእግዚአብሔር ቤት ውስጥ መንፈስ ቅዱስ በእኛ የሚፈልገውን ነገር ለመስራት አንደኛ ከ judgmental mind እንውጣ። ራሳችንንም መኮነን፣ ሌላውንም መኮነን፣ ሌላው ላይ መፍረድ፣ ራሳችን ላይ ከዚህ መንፈስ እንውጣ። ልክ ማካቱና አሜን። በቃ ስለዚህ ኢየሱስ ከየት እንደመጣ ያውቃል። ከሰማይ ነው የመጣው። አብ የሚቀበለው ከሰማይ የመጣውን ብቻ ነው። እኛም የምንሰጠው ከሰማይ ያመጣነው ነው። አሜን። ያ ሲሆን ብቻ ነው ተቀባይነት የሚኖረው። በስጋ ግን ተመክተን የምናደርገው ማንኛውም ነገር በእግዚአብሔር መንግስት ውስጥ እውቅና የለውም። ሰማይ ምን አይለውም፣ አይቀበለውም። ስለዚህ ምንም እንኳን በስጋ በተፈጥሮ ያገኘነውን እውቀት፣ በተፈጥሮ ያገኘነውን ድምፅ፣ በተፈጥሮ ያገኘነውን ብቃት ይዘን ያለ መንፈስ ቅዱስና ያለ መንፈስ አጋዥነት በመንፈስ ያልሆነ ማንኛውም ነገር ተቀባይነት አይኖረውም። ስለዚህ አሁን ብዙ ጊዜ ለምንድን ነው ተስፋ መቁረጥ የሚገጥመን? ለምንድን ነው ያ ውስጣችን ያለው መንፈሳዊ መነቃቃት አንዳንዴ ከፍ አንዳንዴ ዝቅ የሚለው ብላችሁ ጠይቃችሁ ታውቃላችሁ? እሱ ለምን እንደሆነ ታውቃላችሁ? የምትሰሩት ሁሉ ነገር ከራሳችሁ እንደሆነ ስለምታስቡት ነው። በራሳችን ነገር ላይ ስለምንደገፍ አንድ ቀን ከፍ አንድ ቀን ዝቅ። ያንተ ስሜት መውደቅህን ሊያወራ ይችላል። ያንተ ስሜት እንደደከምክ ሊያወራ ይችላል። ሰማይ ግን የሚቀበል በክርስቶስ ነው። አሜን። እስኪ አሜን በሉ። ይኸውላችሁ ማንበብ ደክሞ ሊሆን ይችላል። መንፈሳዊ አገልግሎቱ ደክሞ ሊሆን ይችላል። ስለ መንፈሳዊ አገልግሎት ምንም careless ሆነሽ ሊሆን ይችላል። ምናልባትም እግዚአብሔር ባስቀመጠልን track ላይ አልሄድን ሊሆን ይችላል። ወይኔ ኢየሱስ ጌታ ነው። የኛ feeling 360 ዲግሪ ሊቀያየር ይችላል። በእነዚህ ምክንያቶች ማለት ነው። ኢየሱስ የሰራው ስራ ግን እንደዚሁ ቆሟል። እስኪ አሜን በሉ። ስለዚህ አንተ ራስን መቀበል ያለብህ ክርስቶስ በሰራው ስራ ነው። አሜን። በደንብ ስሙ። አሁን አይታችኋል። እንደዚህ አይነት ስሜት ሲሰማችሁ ማድረግ ያለባችሁ አንድ ነገር ነው። የአንቺ ፍቅር ለእግዚአብሔር ቀንሶ ሊሆን ይችላል። መሰጠት ቀንሶ ሊሆን ይችላል። አገልግሎት ቀንሶ ሊሆን ይችላል። የተለያየ ማንበብ ቀንሶ ሊሆን ይችላል። ኢየሱስ የሰራው ስራ ቀንሷል። ስለዚህ መመለስ ትችላላችሁ። አሜን። Track ሽ ላይ መግባት ትችላለሽ። አሜን። የዛሬው መልእክት በቃ track ኣችሁ ላይ መመለስ ትችላላችሁ። አሜን። ለምን ሲባል አንተ ስሜት 360 ዲግሪ ሊዞር ይችላል። ኢየሱስ የሰራው ስራ ግን በአብ ፊት አሁንም ሙሉ ነው። አሜን። በአብ ፊት አሁንም ብቁ ነው። አሜን። ኢየሱስ ጌታ ነው። ስለዚህ እኛ ሁሌም እውቅና መስጠት ያለብን ለመንፈሳዊው ነገርና ለመንፈስ ቅዱስ ብቻ ነው። ሮሜ 8ን አንብቤልኝ እስኪ ነው ቁጥር 3 ጀምረሽ እሱን አንብቤልኝና እኔ እኮ በጣም ይገርመኛል ይሄ ነገር። ይሄ መጽሐፍ crazy ነው የሚያደርገኝ አንዳንድ። ስለ ስጋ ማሰብ ምንድን ነው? እስኪ ሞት ነው በሉ። በሌላ አማርኛ ምንድን ነው? ስጋ ቢሰራ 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 የሚቀበለው ሞት ነው። ጳውሎስ እኮ ድምድም አድርጓል። ስጋና ደም እግዚአብሔር መንግስት በቃ አይወርስም። በስጋ የመጣም ነገር ወደ እግዚአብሔር መንግስት ሊገባ አይችልም። ቅድም እንዳልኳችሁ ነው። አንድ ኢትዮጵያዊ አሜሪካ ሀገር ቆይቶ ወደዚህ መጣ። ፓስፖርቱ መታወቂያው የኢትዮጵያ ነው አይደል? ወደዛ ሀገር ልመለስ ቢል ይመልሰዋል መንግስት? ሰማይም ያላከውን ነገር ወደ ሰማይ እንዲገባ አይፈልግም። አግኝተኛል አንተ እንጂ Jesus name አሜን። ያ መንፈስ ያገኛል። ዛሬ ይሄ መንፈስ ካንተ ጥረት፣ ካንተ ድካም፣ ካንተ የሆነ ነገር አልፈ በመንፈስ ቅዱስ ኃይል ማካሶና ሼካቶራል አዳዲስ ነገር በአንተ ላይ ይበቅላል። አዳዲስ ነገር በመንገድ ላይ ይበቅላል።
ሃሌሉያ።
እረጋጋለሁ አንተ ካልክማ ዝም ብለህ ልቤ ሰምቶሃል ቃልህን ጌታ እረጋጋለሁኝ አንተ ካልክማ ልቤ ሰምቶሃል ቃልህን ጌታ ጭንቅ አይለውም ልቤን ፍርሃት ፍርሃት ምን በወጣኝ ልፍራ ጌታ። ውሃ ላይ እንደዚህ ተኝተህ ነው ማየህ አንተ። ይኸውልህ ወደ አየለ ስፍራ ትወጣለህ። ከዚህ በኋላ የአንተ አይኖች አያዩም፣ ሰማይ ብቻ በአንተ አሜን። በኢየሱስም ስጋና ደም አያይም ከዚህ በኋላ በኢየሱስም መንፈሳዊ አይኖች ያካሳ ታናማሳ የተለየ እይታ ዛሬ በአንተ ህይወት ላይ በኢየሱስ ስም ሆነብህ። እመኑኝ፣ አዳዲስ መገለጦች ይዞ ይመጣል። አዳዲስ እይታዎች ይዞ ይመጣል። ከዚህ በኋላ ለራሱ ለአካባቢ መፍትሄ የሚሆኑ መፍትሄ ሰጪ ሀሳቦች ይዞ ይመጣል። ኢየሱስ እኮ ምንም አይደለም። የሚያወራው ነገር እኮ ነው የማያግባባው ከዓለም ጋር የሚያወራው እኮ ነው። ዝም ብሎ ያወራል። አብዳ አንተ ጋኔል አለብህ ሁላ ይሉታል። በጌታ ወይኔ ጋኔል አለብሽ መባል አለብሽ። አንቺ normal ጎሽ ብቻ ከተባልሽ ችግር አለ። መንደር ውስጥ አንተ ጋኔል አለብህ መባል አለብህ። እይታ ተቀይሮ ማለት ነው። አሜን። እስኪ አሜን በሉ። ወይኔ ኢየሱስ ጌታ ነው። አንተ እንደዚህ ነው የምትሆነው። ይሄ ልጅ ጋኔል አለብህ እስክትባል አሜን። በቃ እንደዛ ነው የምትቀየረው። ማሳካቱ አሜን። መልእክት ነው ይሄ አንተ። ስለዚህ ሰማይ ያላከውን ምን አይልም አይቀበልም። ከሰማይ የተወለደው ምናችን ነው? መንፈሳችን ነው። ኢየሱስ ጌታ ነው። አሁን በደንብ ስም። አስቀድሞ እኛ born again ከማድረጋችን በፊት የተወለደው እዚህ ምድር ላይ የተገለጠው ምናችን ነው? ስጋችን አይደለ? ስጋ ነው፣ ስጋ ነው። ስለዚህ አስቀድሞ ፍጥረታዊ ነው። ከዛ በኋላ ምንድን ነው አለ? ስለዚህ አስቀድሞ ፍጥረታዊ የሆነው ስጋችን እዚህ ምድር ላይ ተወለደ። ቀጥሎ መንፈስ የሆነው ሰው ተከሰተ። አሜን። ሰማይ የሚቀበለው መንፈስና መንፈሳዊ ነገር ብቻ ነው። ሃይማኖት የራስ ጉዳይ። ኢየሱስ ጌታ ነው። እንደዛ ነው። አሜን። ስንት ዓመትሽ ላይ ነው born again ያደረግሽው? 2008 ነው? 8 7 ነው መጨረሻ 7 መጨረሻ ስንት ዓመት ነው? 15 ዓመትሽ ነው። እሺ ክብር ለኢየሱስ ይሁን። በመንፈስ አለ ኢየሱስ ጌታ ነው። በደንብ ስሙ። ገብቷችኋል አይደል? ስለዚህ አስራ ስንት ዓመት ማን ነው የኖረው? ከዛ በፊት የነበረችው እድሜ ፍጥረታዊ ነው የሚመላለስ የነበረው።
ምክንያቱም ስለዚህ ሰማይ የሚቀበለው የቱን ነው? የላከውን። ለዚህ ሀገራችን በሰማይ ነው ያለው ጳውሎስ ከሰማይ የመጣው የተወለደው ከእግዚአብሔር የተላከውን ውስጠኛው ማንነቱን፣ አሜን። እሱ የሰራውንና እሱ እውቅና የሰጠውን እሱ ያፈራውን ነገር ብቻ ነው ሰማይ የሚቀበለው። አሜን። ሰማይ ሀገራችን በሰማይ፣ ኢየሱስ ከሰማይ እንደመጣ አወቀ፣ ወደ ሰማይም እንደሚመለስ አወቀ። ይኸውልህ መነሻ የሌለው መድረሻውን አያውቅም። መድረሻው ላይ ሆኖ ደግሞ ከየት እንደተነሳ አያውቅም። ጃንጆ ጴንጤውን አታልፍም። አሜን። እስኪ አውቃለሁ መነሻዬን በለስ፣ ከሰማይ ነው የወጣሁት በለስ። ዝም ብለህ እስኪ አሜን። ዝም ብለህ normal ሆናት መነሻህን አውቀህ፣ አሜን። እኔ አሁን አገሬ በሰማይ ነው ስል ቦታ አለኝ፣ reserve አለ እንዴ? ዝም ብለሽ አሁን በጌታ ትልቅ ሆቴል ልጥራለህ ሂልተን አሁን reserve ብታረጊ ቦታሽ ይነካልን? ማንም ለፈለገ ቢሆን reserved ይላል እዛ ጋር ተይዟል አለ የሚለው። ስለዚህ ሄዶ ከበደም ሄዶ ቁጭ ማለት አይችልም። አንቺ ነሽ ሄደሽ የምትቀመጪው። ኢየሱስ ሄዶ reserve አድርጓል። አሜን። ኢየሱስ ጌታ ነው። ስለዚህ አንተ እዚህ ምድር ላይ ዝም ብለህ አሁን እንድትገለጥበት ያስፈለገውን ህይወት ብቻ ከዛ እየወሰድክ መግለጥ ነው። አሜን። እስኪ ኢየሱስ ጌታ ነው በሉ እስኪ። ስለዚህ ያላከውን ሰማይ አይቀበልም። ስለ ስጋ ማሰብ ምንድን ነው አለ? በቃ ስጋን ብታስበው ብታስበው የሚያፈራው ነገር ሞት ነው። ሌላ ቦታ ላይ ስጋ ምንም አይጠቅምም አለ። አሜን በሉ። አሁን ይኸውላችሁ ይሄ ስጋ ከተማ ነው። ምንድን ነው? ከተማ ነው። ከተማ ደግሞ ምን አለው? ውሃና ፍሳሽ አለው አይደል? አይደል? አዎ አይደል? መጸዳጃ አለው አይደል? በቃ ስጋ ይሄ ነው። እሺ ስጋ ይሄ ነው። ስራ ብትለው ውሃና ፍሳሽ አለው። በሌላ አማርኛ ሐሜት አለው፣ ስድብ አለው፣ ወዘተ ወዘተ፣ ጂን ጂ ማት ነገር አለው። Okay፣ መንፈስ ግን አሜን በሉ እስቲ። አቻቹካ አሜን። ስለዚህ እሱ ከሰማይ የመጣው እሱ perfect ነው። አሜን። እሱን ነው የሚቀበለው አብ። አሜን። እሱን ነው እውቅና የሚሰጠው። ኢየሱስ ጌታ ነው። ስለ ስጋ ማሰብ ሞት ነው። ስጋ ምንም አይጠቅምም። ስራ ብትለው የሚጠቅም ቢሰራም ራሱ ሰማይ እውቅና አይሰጠውም። በሌላ አማርኛ አብርሃም እግዚአብሔር የተስፋ ቃል ሰጠው፣ ልጅ ትወልዳለህ ብሎ አይደለም እንዴ? ከዛ okay አለችውና ሳራ ተነስታ ይሄ እግዚአብሔር ግን ትንሽ ስለዘገየ እንርዳው መሰለኛል። የኦርቶዶክስ ጥቅስ አለ፣ እርዱኝ እረዳችኋለሁ የሚል። ከዛ ነው የወሰዱት። እርዱኝ እረዳችኋለሁ የሚሉ እና ብድግ ብላ በቃ እንርዳው መሰለኝ ቆየ በጣም ብላ አይደል? 80 ስንተኛ 86ኛ ዓመቱ ላይ ነው። በቃ አንተ ለምን ወደ አጋር ሄደህ አትወልድም ምናምን ብላ ሀሳብ ሰጠችው። እውነትም እናፋጥ ነው እግዚአብሔር የተናገረውን ነገር ትንሽ ዘገያል። እግዚአብሔርን በአንተ ችኮላ አታፋጥ ነው። እግዚአብሔርን በአንተ የሆነ ጥረት በአንተ ግረት ማስደሰት አትችልም። በአንቺ ድካም ማስደሰት አትችልም። አንድ ነገር ሁሌም ማስበው በነገራችን ላይ አሁን እኛ እዚህ ቆመን ስናገለግል ማንስት ማንደክም ማንስ እንደዛ እንዳይመስላችሁ አብረን እየተሰራ ነው የምንሰራው። አሜን። አንድ ነገር ግን በህይወቴ ብዙ ውድቀቶችን አይቻለሁ፣ ብዙ ስህተቶችን አይቻለሁ። እንደውም አልሳሳትም ባልኩ ጊዜ ብሼ ነው የምገኘው። በጣም አስቸጋሪ። ሁለተኛ ካፍሽ እንዳይወጣ እንዲህ አይነት ነገር አልሳሳትም እንዳትይ፣ ፈጣሪ ሆይ አንተ እርዳኝ ነው የሚባለው። እግዚአብሔር ይባረክ። ምክንያቱም ወደ ጸጋው ዙፋን በእምነት መቅረብ፣ አሜን። እግዚአብሔር ለትሑታን ምን ይሰጣል? ጸጋን ይሰጣል። ስለዚህ ጌታ ሆይ ማልችለውን አስችለኝ፣ እኔ ካላንተ ምንም ማድረግ አትችልም። ወደዚህ መንፈስና ወደዚህ እይታ ካልተቀየርን በስተቀር የውላችሁ circle ታውቃላችሁ አይደል? Circle ምን መሰላችሁ? Circle ልንገራችሁ። ማታ ጭፈራ ቤት አድረን እና አባ ነበሩ ድሮና ጥብጣብ የሚባል አለ ወይራ የእንትን ለታ እና ጭፈራ ቤት ሲታደር መቼም ዝም ተብሎ አይታደርም። ብዙ ነገር አለ። በደንብ ስሙ። ኢየሱስ ጌታ ነው። ምን አዎ፣ አቤት ጨዋዎች፣ ቅዱሳን፣ ጻድቃን፣ ጌታ ይባርካችሁ። እኔ ግን የኔ ህይወት ካስተማራችሁ ነግራችኋለሁ። ጌታ ይባረክ። እኔ ምንም በቃ ካለፈው ታሪኬ ውስጥም አሻራዊ ጌታ ነው። እኔ የምጠፋ ሰው ነበርኩ በሌላ አማርኛ። ግን አንድ ነገር ልንገራችሁ። መጣ ጠዋት እና አባ ዓርብ ዕለት የስቅለት ዕለት ከአልጋ ወድቄ ያለው ይባላል። አቤት እኮ እኛ ለኃጢአት ራሱ የምንሰጠው ስም ጥሩ ስም ነው አይደል? ዘሙቻለሁ ላለ ማለት ከአልጋ እንደውም የትምህርቱን ርዕስ ከአልጋ ወድቄ ያለው አድርግልኝ። ኢየሱስ ጌታ ነው። እንደው ስሙ። ስለዚህ ዘሙቻለሁ ላለ ማለት ከአልጋ ምን ብያለሁ? ወድቄያለሁ። ልክ አሁን ደግሞ የኢህአዴግ መንግስት ሙስና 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 ይለዋል አይደል? ሙስና ሌብነት ነው፣ ግን ሌብነት ነው አይደል? ሌብነት እኮ ነው፣ ቀጣፊነት ነው።
በስሙ ነው መጥራት ያለብን። ብቻ እና አባም ያውቋታል። እነሱም ውስጠ በውስጠ ሚስጥር ስለሚያውቋ ካልጋ ወድቅ ያለው ሲባል ሰሙቻለሁ ነው አይደል? እና ስሙን እንኳን እናሳምረዋለን እኛ የስህተትን ማለት ነው። ምን አለበት ፍርጥ አድርገህ ያበጠው ይፈንዳሜ በቃ ተናግረኸው ከዛ በኋላ ምን አገባ። ብቻ አንድ ነገር ልንገራችሁ። ጠዋት እንናገራለን። መቼ? የስቅለት ዕለት። ከዛ ቅዳሜ ይፈታል። ከዛ እሁድ እንመለስበታለን። በስጋ መኖር ማለት ይሄ ነው። በሌላ አማርኛ በዚህም ሆነን born again አድርገን ነው የምነግራችሁ እኮ። አላደርግም ሁለተኛ ያልነው ነገር ውስጥ በራስህ ነው የተደገፍከው። እንዳላደርግ እርዳኝ ብለህ ካሰብክ እና ይሄን ከጸለይክ እግዚአብሔር ጸጋን ይሰጣል። አሜን። እግዚአብሔር ለትሑታን ምን ይሰጣል? ጸጋን ይሰጣል። ስለዚህ የማትችሉትን ነገር የምትችሉበት ጸጋ፣ አቅምና ብቃት ይለቀቃል። አሜን። ስለዚህ በህይወታችን እግዚአብሔር እውቅና የሚሰጠው የላከው፣ አሜን፣ ከሱ የሆነው፣ አሜን፣ ከሱ ዓለም የመጣውን ነገር ብቻ ነው። ኢየሱስ ጌታ ነው። ስለዚህ በራሳችን ስንመካ፣ በእኛ ስንመካ ስጋ ምንም ምን አይልም። እስኪ አይጠቅምም በሉ። አዎ፣ ስለ ስጋ ማሰብ ምንድን ነው? ቀጥይ ቀጥሎ በቃ እሱን ልጨርስልሽና ልንገርሽ። ከዛ
ስለ ስጋ ማሰብ ሞት ስለ መንፈስ ማሰብ ግን
ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ህይወትና ምንድን ነው?
ሕይወትና ሰላም ነው።
በሌላ አማርኛ ምንድን ነው? ከሰማይ ስለመጣው በማሰብ ህይወትና ሰላም ታገኛለህ። ስለ ስጋ ማሰብ በሌላ አማርኛ ምን ማለት ነው? መዝሙርንም ስቀዳ ስለ መንፈስ በማሰብ፣ አሜን። እስኪ አሜን በሉ። ስትሰብክም ስለ መንፈስ በማሰብ፣ አሜን። ስንጸልይም ስለ መንፈስ በማሰብ፣ ከሰማይ ስለመጣው በማሰብ፣ አሜን። ከሰማይ ስለተካፈልነው ህይወት በማሰብ ማለት ነው። ስለ ስጋ እያሰብን ከሆነ አቤት በዚህ አማርኛ አንዳንድ ጊዜ ድሮ በተለይ ጽፈነው ጽፈነው ጽፈ ይሄ እኮ ነው ቴዎሎጂ መንፈስ ማለት ነው። አንዳንዴ ጥሩ ነው፣ አንዳንዴ ታሽቶሎጂ ያደርጋል ቴዎሎጂ። ጽፈነው ታሪካዊ ዳራው፣ አመጣጡ፣ ዕብራይስጡ፣ የስሙ ትርጉም ማለት ነው። እቺ ጋችን ምሳሌ ባስገባባት በጣም ብዙ ሰው ነካለው ምናምን ራስ የተነካ ነው። ዝም ብለህ መንፈስ ቅዱስ ይነካል። አሜን። በቃ ያንተ ድርሻ ኢየሱስ ጌታ ነው። ለህይወት የሚጠቅምህን ነገር ታነባለህ። ከዛ ሰው ለመንካት አትጽፍም። ያኔ ዝም ብለህ አንቺ ለመነካት ታነቢያለሽ። ከዛ ስትናገር ሰው ይነካል። አሜን። ያልነካኝን አላወራም። ከጌታ ጋር ቃል የገባሁት ነገር ይሄን 900 መጽሐፍ አንብቤ ልጨርስ እችላለሁ። ያልነካኝን እንዴ ስላልበላሁት ክትፎ አቤት ይሄን እንትና ቤት ክትፎ ይባላል አይባልም፣ አይባልም። ነውር ነው። ቤታያ አንተ መቅመስ አለብህ። ዳዊት ጣዕሙ ወተአምሩ ከመ ኄር እግዚአብሔር ይላል ግዕዙ ላይ። እግዚአብሔር ቸር እንደሆነ ቀምሳችሁ እዩት። ኢየሱስ ጌታ ነው። የቀመስከው ነው። ስለዚህ ስለ ስጋ ማሰብ ምንድን ነው አለ? ሞት ነው። ስጋ ከእግዚአብሔር ጋር ምንድን ነው?
ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው።
ስለ ስጋ ማሰብ እግዚአብሔር በቃ ጥለኞች ናቸው ስጋና እግዚአብሔር። ስለዚህ በስጋ የፈለገ ዘምረ ዘምረ ሰብከ ሰብከ እኔ እኮ አሁን ዝሙት፣ ውሸት እሱማ ምን ችግር አለ? ግልጽ ነው። ሰይጣንም ይፈርዳል። ይሄን የሚከስህ ራሱ ዘሙታል፣ ዋሽታል፣ ሰርቃል ብሎ አለ የሚከሰው መቼም እንጂ መዝሙር ዘምረሻል ብሎ ተከሰሽ ታውቂያለሽ? እንዴ ሰይጣን ከሶ ያውቃል? ለምን ጸለይሽ ብሎ ሰይጣን ከሶሽ ያውቃል? ኃጢአት ሰርተሻል ብሎ ነው የሚከስሽ። እኔ እኮ እሱን አይደለም አልፌ ነው ማወራሽ። ዘምረሽ እንኳን ሰማይ እውቅና የለውም። ለምን? ከስጋ በሉ እስቲ በደንብ ፍርጥ ብሎ ነው ይሄ ሊገባ ነው የሚገባው። ከስጋ ከሆነ እንኳን ኩነኔው ልንገራችሁ፣ ጽድቅ ብለን የሰራነው ተቀባይነት የለውም። ለዚህ ነው ጽድቃችን የምን ጨርቅ ሆኗል? የመርገም ጨርቅ ሆነ የሚለው። ስለ ስጋ ማሰብ ሞት ነው። ከእግዚአብሔር ጋር ምንድን ናቸው? አሁን በስች ምሳሌ ልጨርስ። ፖሊስ ጣቢያ Mister A እና Mister B ተደባደቡ፣ ጥርስ አወለቁ። ወይ ፈጣሪ! አሁን ፖሊስ ወስዶ ሁለቱን አንድ ቤት ውስጥ ያስራቸዋል። ለምን እንዴ? ሌሊት አንዱን ገሎት ነው የሚያድረው። ስለዚህ አንድ ቤት ውስጥ ምን አይለው። ስለዚህ ስጋን እግዚአብሔር ሰማይ ወሰደው ማለት ሰማይም ጦርነት ይቀጥላል። ስለዚህ በላንተ እዛው ዓለም ላይ ቀጥል፣ በል እኔም የራሴን ወስዳለሁ፣ ዓለምም የራሷን ትውሰድ። በጌታ በኢየሱስ አሜን። ብድግ በሉ ዛሬ። ኢየሱስ ጌታ ነው። ዣካሳፓ አሜን። ዛሬ እንደዚህ እመኑ። አሜን። እግዚአብሔር መንፈስ ቅዱስ በሕይወታችሁ ውስጥ በኃይል ይለቀቃል። ማንበብ ያልፈ ና ና ና ጴጥሮስ ና ጾም ይላለሁ ዛሬ ውሃ አምጪልኝ። ዣካቻቻቻቻ ጭንቅ አይለውም ልቤን ፍርሃት ፍርሃት ምን በወጣኝ ልፍራ ጌታ ሆኖኝ አምባ።
የሰማዩ ወፎች ጠግበው ካደሩ እንዴት እኔ አልኖርም እነሱ ከኖሩ? ኑሮዬን የታምራት አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። ኑሮዬን የታምራት አድርጎታል በለው። የኔ እኮ ከሰው ሁሉ ለየት ይላል። አዎ ትላንትና ኑሬአለሁ፣ ዛሬ ደግሞ በታምራቴ ይልቅስ ተረጋግተህ ኑር ይለኛል ረድኤቴ። ሂድ እንጂ ተረጋግተን ዋቻቻቻቻ አያይ እንደ ዘመርኩት ነው ኑሮዬ፣ መሰረቴ ሆኗል ጌታዬ። ወጀቡ ቢበዛ ቢያይል ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ አያያያይ የማማ ሳፋቱና ማሳ ወይ አባሳ ኢየሱስ ጌታ ነው። አሁን ከዛሬ በኋላ እሱ ላይ የሚሆነው ነገር ልንገራችሁ። መጀመሪያ አንተ ተናገር፣ happen ያደረገውን ነገር። ስንት ዓመት ነው ማንበብ ካቆምክ?
ማንበብ ካቆምኩ almost 16 17 ዓመት ይሆናል።
ከዩኒቨርሲቲ ከወጣ በኋላ ማለት ነው። ከዛ አሁን አይምሮ ላይ ምንድን ነው የተሰማ? ማታ ላይ የነገርከውን ነገር ንገር። ከዛሬ በኋላ ስለሚቀየር ማለት ነው።
ማለት መንፈሳዊ ነገርንም አላነበብም፣ የዓለም ነገርንም አላነበብም።
አስራ ስንት ዓመት?
16።
16 ዓመት። 16 ዓመት እንጀራ በልታ ዳቦ በልታል። ከዛሬ በኋላ ከዳቦና ከእንጀራ አስበልጠ ቃሉን ትበላለህ። ማኩቱን አሜን በሉ እስኪ። ይሄን ታየዋለህ ባይ ነው። እሁድ እንዳትቀር። ይሄን 3 ቀን አንተ የማትወጣው ዓለም ውስጥ ትገባለህ። የሆነ ዋኝተ ዋኝተ አሜን የማትዘልቀው የመጽሐፍ ጥናት፣ የመንፈስ ቅዱስ ህልውና ውስጥ የቃል ረሃብ በኢየሱስ ስም ዛሬ በአንተ ላይ ወረደ። ከዛ ምን አለ ልንገራችሁ፣ እንደው አስደግመውብኝ ይሆን እንዴ አይደል ያልከው? ስለዚህ አንተም ሄጄ በድግምት ላፍርሰው አልክ አይደል? እንደዛ ብለን የደወልክልኝ አይደል? አዎ፣ እንደዛ ተገልጦልኝ አይደለም። እሺ እንዳትሸወዱ፣ በደንብ ስሙ። ዛሬ የሰማሁትን መልእክት ግን እኔ አፈርሰዋለሁ። አላዋቂዎች ያስገቡብህ እውቀት ዛሬ ይፈርሳል። እግዚአብሔር የሚያውቀው ምን አይነት እውቀት እንደሆነ ታውቃለህ? ስለ አንተ በአንተ ላይ ሟርት እንደማይሰራ ነው የሚያውቀው። በአንተ ላይ ድግምት እንደማይሰራ ነው የሚያውቀው። አንተ የእግዚአብሔርን ቃል እንድትበላ ነው እግዚአብሔር የላከልህ። አሜን። ቃሉን በአንተ ህይወት ውስጥ ትልቅ ስፍራ እንዳለው ነው የሚያውቀው እግዚአብሔር። የእግዚአብሔር ቃል እያሸነፈ በአንተ ላይ እንደሚሄድ ነው የሚያውቀው እግዚአብሔር። አንተ የገባበት እውቀት ግን የሰይጣን ቃል፣ ድግምት፣ እነዚህ አንተ ላይ እየገዙ እንደሚሄዱ ነው። ዛሬ እሱን እውቀት በኢየሱስ ስም ሻርኩት። እኔም የእግዚአብሔር ቃል በአንተ ውስጥ በሙላት ይለቀቃል። መንፈስ ቅዱስ በአንተ ውስጥ በሙላት ይለቀቃል። በኢየሱስ ስም መንፈሳዊ ነገር ዛሬ ተለቀቀ። ዛሬ ተለቀቀ። ትንሣኤ ሆነ፣ መፈታት ሆነ። እስኪ ፍቱትና ይሂድ በሉ። ፍቱትና ይሂድ በሉ። እስኪ በኢየሱስ ስም ዛሬ ፈታን። መንፈሳዊ ነገር ተለቀቀ፣ ኃይል ተለቀቀ፣ መለኮታዊ ጉብኝት ሆነልን። አፍ በኢየሱስ ስም ለቃል ይከፈታል። ቃሉን ትበላለህ። በኢየሱስ ስም እንደ ማርም ለጉሮሮ ይጣፍጣል። ስንፍናን ድንዛዜን ከአንተ ህይወት ላይ መታሁ። የአላዋቂዎችን ንግግር ከአንተ ላይ አፈረስኩኝ። በኢየሱስ ስም እግዚአብሔር የሚያውቀውን እውቀት ከዛሬ በኋላ እየተሞላ ትሄዳለህ። በኢየሱስ ስም አንድ ነገር እወቅ። ቅድም እንዳልኩት የእግዚአብሔር ፍቅር አሁንም ያው ነው። ኢየሱስ መስቀል ላይ የሰራው ስራ አንተ መጽሐፍ ቅዱስ ማንበብ ስትቀንስ አልቀነሰም። አሜን። በቃ ይሄ መልስ ነው። በዚህ ደስ ይበል። አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። ራጋሳናማሶ አንድ ነገር እወቁ ግን ዛሬ እናንተን ሰማያዊ ነገር ይወርሳችኋል። ሰማያዊ ሐሳብ ይወርሳችኋል። የስጋን ነገር ሳይሆን የመንፈስ ነገር እየወረሰን ይመጣል። ለቃሉ ያለን ስፍራ እየገዘፈ ይመጣል። ለጸሎት ያለን ስፍራ እየገዘፈ ይመጣል። ለምስክርነት ያለን ስፍራ እየገዘፈ ይመጣል። በኢየሱስም ከእግዚአብሔር የሆነው ነገር በሕይወታችን እየገዛ እየበዛ ይመጣል። ኢየሱስ እንዲህ አለ፣ እኔ ሕይወት ሊሆንላችሁ አለ፣ ደግሞም እንዲበዛላችሁ ምን አልኩኝ መጣሁ አለ። ስለዚህ የሚበዛ ነገር በእናንተ ውስጥ አለ። ዛሬ እሱ እየበዛ ይመጣል። የእግዚአብሔር ሕይወት የሆነው እሱ እየበዛ ይመጣል። እሱ እየገዛ ይመጣል። በኢየሱስም እናንተን አልፎ አካባቢን መግዛት ይጀምራል። ኢየሱስ ጌታ ነው።